ልጆች ይባርካልና ዛሬ እግዚአብሔርን በረከቱን ስላሳያችሁ፣ እግዚአብሔር የተናገረውን የጠየቃችሁት ስላልቀረባችሁ፣ እግዚአብሔር ስላከበራችሁ የእግዚአብሔርን ክብር ለመግለጥ ነውና እንዲህ እንድናከብር ያደረጋችሁት። እንግዲህ አሁን ደግሞ ይህ የምናየው የእግዚአብሔር ጸጋ ነው። እግዚአብሔር በተለያዩ ጸጋዎች ይባርካል፣ በልጆች ይባርካል፣ እንደዚሁ በሀብት ይባርካል፣ በእውቀት ይባርካል፣ በመሪነት ይባርካል፣ በታላቅነት በአስታራቂነት ይባርካል። በተለያየ መንገድ እግዚአብሔር ይባርካልና ግን የሚባርከው ዋናው ብፁዕ ብእሲ ዘይፈርሆ ለእግዚአብሔር እንዳልኩት እግዚአብሔር የሚፈራውን ነው የሚባርከው። እግዚአብሔርን የሚያከብረው ነው። እግዚአብሔር ሕጉና ትእዛዙን የሚፈጽሙትን እግዚአብሔር ይባርካልና እናንተ ይህንን እግዚአብሔር ጸጋውን አብዝቶላችኋል። እንግዲህ የእግዚአብሔር ጸጋ ደግሞ እንደዚህ እኛ በምንቆጥረው ቁጥር የሚቆጠር አይደለም። እኛ አንድ ሁለት ብለን በዓለም በተወሰነ ቁጥር ደረጃ የሚቆጠር አይደለም። የእግዚአብሔር ጸጋ በሺህ በሚሊዮን በሌላውም ቁጥር አይለካምና የእግዚአብሔር ጸጋው ሰፊ ነው። እኛ በማናየው፣ እኛ በማናውቀው እግዚአብሔር በሕይወታችን ሁሉ ይባርከናል። በመንገዳችን፣ በቤታችን፣ በትዳራችን፣ በሕይወታችን ሁሉ እግዚአብሔር ይባርከናልና እግዚአብሔርን ልናከብረው ይገባል። እንዲሁም ልጆች ደግሞ እንደዚህ ሲሰጡን ልጆች በቅዱስ መጽሐፍ እንደተባለው ልጆች የእግዚአብሔር ጸጋዎች ናቸው። ናሁ ጸጋሁ ለእግዚአብሔር ርስት። እግዚአብሔር ጸጋውን አብዝቶ ሲሰጥ በልጆች ይባርካል። ሰው በእውነት በልጁ ይባረካል፣ በልጅ ልጁ ይባረካል። ስለዚህ እግዚአብሔር በልጆች ባርኳቸዋልና እንግዲህ እነዚህ ልጆች ሲመጡ የመጀመሪያው ሙሴ ተብሎ ነው ስሙ የወጣለት። ወንድ ልጃችን ሙሴ ተባለ። ሙሴ እንደምታዩት ከ430 ዘመን በኋላ እስራኤላውያንን ከዚያ ከመከራ ሕይወት ነፃ ያወጣቸው ባህሩን የከፈለ ሙሴ ነውና እናንተም እንደዚሁ በሕይወታችሁ መቅደስም ይህ ልጅ በእውነት አሻጋሪ የሆነ ልጅ ነው። እናንተን ወደ ተሻለ መልኩ ያሻገረ ልጅ ነው እና ልጁ የመጣው ራሱ በእግዚአብሔር ፈቃድ፣ በእግዚአብሔር መንፈስ ቅዱስ ፈቃድ ስለሆነ እንደምታዩት እናንተን ወደ ላይ ወደ ክብር ወደ ጸጋ አድርሷችኋልና ሁለተኛዋም ደግሞ እንደዚሁ ደግሞ እሷም ደግሞ እንደዚሁ በጸጋ ላይ ጸጋ ነውና በእውነት እህታችን መቅደስ፣ ወንድማችን ሙሉጌታ እግዚአብሔር አክብሯችኋል። እግዚአብሔር እናንተን አላሳፈራችሁ። እግዚአብሔር ስራው ድንቅ ነውና እግዚአብሔር ደግሞ እንግዲህ መንክር እግዚአብሔር በላዕለ ቅዱሳኒሁ፣ በእውነተኞች ክርስቲያኖች እግዚአብሔርን በሚፈሩት ላይ እግዚአብሔር ድንቅ ነገርን ያደርጋል። እግዚአብሔር ድንቅ ነገርን ያደርጋል እና ሰው በእውነት በዚህ ዓለም ስንኖር ብዙ ፈተና ይበዛል፣ ብዙ ውጣ ውረድ አለ፣ ብዙ መውደቅ መነሳት አለ። ነገር ግን ያንን ደግሞ አሳልፎ እግዚአብሔር እንደዚህ ደግሞ ሲያከብር ለእግዚአብሔር ምን ይነገረዋል?